ዛሬ የካቲት 21 ቀን 2017 ዓ.ም ሊነጋጋ ሲል በአዲስ ከተማ ክፍለ ከተማ ወረዳ 6 በተለምዶ ሀብተ ጊዮርጊስ ድልድይ ተብሎ በሚጠራው አካባቢ የእሳት አደጋ መከሰቱን ሪፖርት እንደደረሳቸው የአዲስ አበባ ከተማ የእሳትና አደጋ ስራ አመራር ኮሚሽን ኮሚሽነር ኮማንደር አህመድ መሐመድ ተናግረዋል።
10 ሰዓት ከ35 ላይ መረጃው እንደደረሰን ወዲያው ነው ያመራነው። ከ3 ደቂቃ በኋላ ቦታው ላይ ደርሰናል። ስንደርስ አካባቢው በጣም ተቀጣጣይና በጣም የተጠጋጉ ቤቶች እንደዚሁም ደግሞ አካባቢውም አየሩም ደረቅ ከመሆኑ የተነሳ እሳቱ በጣም የፈጠነና በጣም የሚሮጥ በሚባል ደረጃ ነበር። እሳቱ ለመቆጣጠር ሰፊ ጊዜ ወስዶብናል። ሰፊም ርብርብ አድርገናል። አደጋው ቀላል የሚባል አደጋ አልነበረም ማለት ይቻላል።
አደጋውን ለመቆጣጠር ከፍተኛ ርብርብ በማድረግ ወደ ሌሎች አካባቢዎች ሳይስፋፋና የከፋ ጉዳት ሳያደርስ መቆጣጠር መቻሉን ኮሚሽነሩ ገልጸዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም አደጋው በደረሰበት ስፍራ በመገኘት የደረሰውን ጉዳት ተመልክተዋል።
ይህ እሳት ተሻግሮ ቢሄድ ወይም በዚህ ቢገባና ወደዚህ ቢሄድ እና በዚህም ዳርና ዳር ላይ ያሉት ሱቆች ላይ ቢደርስ ከፍተኛ ጉዳት ስለሚያደርስ ዙሪያውን ከበን ነበር ስንከላከል የነበረው። በዚህ ከፍተኛ መስዋዕትነት ተከፍሎበታል ማለት ይቻላል። እሳቱን ለማጥፋት ብዙ ባለድርሻ አካላቶች ሲተባበሩ ነበር። የኛ ወደ 160 የሚሆን የአደጋ ስጋት ሰራተኛ ወይም የእሳት አደጋ ሰራተኞች በጊዜው ተሰልፈው ገብተዋል። ሌላ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ ደንብ ማስከበር፣ የአካባቢው ማህበረሰብ አጠቃላይ እሳቱን ለማጥፋት ከፍተኛ ርብርብ ሲያደርግ ነበር። የአደጋ ስጋት መኪኖች ከ25 በላይ የሚሆኑ fire truck ኦችን ተጠቅመናል። ቦቴዎችን ተጠቅመናል። የፌዴራል ፖሊስ የውሃ መኪናዎችን ተጠቅመናል። የተለያዩ ቦቴዎችን ይህን አደጋ ለመቆጣጠር ተጠቅመናል ማለት ነው። ሪፖርቱ ቀርቦ ወደ ቦታው ደርሰን አደጋውን በምንቆጣጠርበት ጊዜ ብዙ ኃላፊዎቻችን በአካል መገኘት ብቻ ሳይሆን በስልክም በሁሉም ነገር ከኛ ጋር ነበሩ ማለት ይቻላል። ክብርት ከንቲባችን አሁን በአካል እዚህ ተገኙ እንጂ እዚህም ከመምጣታቸው በፊት ባሉበት ሆነው ሲመሩ ነበር ከንጋቱ ጀምሮ ማለት ነው። አሁንም ቦታው ድረስ መጥተው አካባቢው ምን ይመስላል፣ ምን አይነት ቦታ ነው የሚል ያዩበት ሁኔታ አለ ማለት ነው።
አካባቢው በሕገ ወጥ መንገድ ተቀጣጥለው በተሰሩ ቤቶች የተሞላና ምቹ መተላለፊያ የሌለው መሆኑ እንዲሁም በሕገ ወጥ መንገድ የተዘረጉ የኤሌክትሪክ መስመሮች የበዙበት መሆኑ አደጋውን ለመቆጣጠር አዳጋች አድርጎት እንደነበረም ነው ኮማንደር አህመድ የገለጹት።
ወደ ውስጥ ለመግባት መንገድ የሚባል የለም። ስናደርግ የነበረው መኪናዎቻችን አስፋልት ላይ አቁመን hose በመቀጣጠል ነበር ወደ ውስጥ ስንገባ የነበረው። 200 ሜትር 300 ሜትር hose ኦችን ቀጣጥለን ነበር ዙሪያውን እሳቱ ወደ ጎን እንዳይሰፋ ስንከታተልና ስንቀጣጠር የነበረው ማለት ነው። አደጋው እንዲሰፋና አደጋው ረጅም ጊዜ እንዲወስድብን ያደረገው የአካባቢው አቀማመጥ ነው። እንኳን መኪና ይዘህ ገብተህ እሳት ለመከላከል አይደለም በባዶ ለመግባት እጅግ በጣም አስቸጋሪ የሆነ፣ በአንድ ቤት ውስጥ እስከ 200 የሚደርስ የሰው ቁጥር ያለው ተከራይቶ እስከ ማደር ድረስ የደረሰበት ሁኔታ ነበር ማለት ነው በኋላ በምናጣራበት ጊዜ። በሌላ መልኩ የኤሌክትሪኩን በምናይበት ጊዜ የሸረሪት ድር በሚመስል መልኩ በጣም ተጠጋግኖ ምንም ቆጣሪ ሳይኖር አንዱ ከአንዱ እየተሳሳበ የገባበትና ሁለተኛ ደግሞ ለመባባስ ምክንያት የሆነው አንደኛ የቤቶቹ አቀማመጥ ነው። እንደምታየው ቤቶቹ ውስጥ እቃ የለም፣ የተረባበሩ አልጋዎች ናቸው ያሉት። እነዚህ አልጋዎች ላይ የሚያደርሰው ተከራይቶ የሚያደርሰው ነው።
ወቅቱ ደረቅና ነፋሻማ በመሆኑ ለእሳት አደጋ መባባስ አመቺ ነው ያሉት ኮሚሽነሩ አብዛኛዎቹ አደጋዎች ከጥንቃቄ ጉድለት የሚከሰቱ እንደመሆናቸው ሕብረተሰቡ በማንኛውም እንቅስቃሴው ከፍተኛ ጥንቃቄን ሊያደርግ እንደሚገባም ተናግረዋል።
ለቀጣይም የተለያዩ አደጋዎች እንዳይነሱ የራሳችንን ጥንቃቄ ማድረግ ይገባናል። አሁን እንደምታዩት ወቅቱ በጣም ሙቀት ነው፣ ፀሐይ ነው፣ ነፋሻማ ነው፣ እጅግ በጣም ደረቅ አየር ነው ያለው። ስለዚህ እያንዳንዷ ጥቃቅን ነገር ለአደጋ መንስኤ የምትሆን መሆኗንና እሳት ከተነሳ በኋላም ለመቆጣጠር እጅግ በጣም አስቸጋሪ በከፍተኛ ሁኔታ የሚቀጣጠልበት ጊዜ ስለሆነ ህብረተሰቡ ይሄን አውቆ የራሱን ጥንቃቄ ሊያደርግ ይገባል። የራስ ጥንቃቄ እጅግ በጣም ወሳኝና ጠቃሚ ነው። ግን አብዛኛዎቹን አደጋዎች በምናይባቸው ጊዜ ከጥንቃቄ ጉድለት የሚመጡ ናቸው። በተለይ ከኤሌክትሪክ ጋር የሚመጡት ሰዎች በራሳቸው የሚቀጣጥሉትና ከዛ ጋር ተያይዞ የሚመጡ ናቸው። ሌላ ሻማ፣ የተለያዩ kitchen አካባቢ ላይ በተለይ ሰሞኑን ያሉ ቃጠሎዎች ትልልቅ መንስኤ ሆነው ነው የሚታዩትና ስለዚህ እያንዳንዱ ማህበረሰብ በሚያደርገው እንቅስቃሴ ሁሉ በሚሰራቸው ስራዎች ሁሉ ከአደጋ ነፃ ነኝ ወይ፣ አሁን ያለውን የወቅት ሁኔታ ግምት ውስጥ ያስገባ የአደጋ ጥንቃቄ እያደረግኩ ነው ወይ የሚል ግንዛቤ ውስጥ አስገብቶ ሊንቀሳቀስ ይገባዋል።
በሀብተ ጊዮርጊስ ድልድይ አካባቢ የተከሰተው አደጋ መንስኤና የደረሰው ጉዳት እየተመረመረ መሆኑም ተገልጿል።